ክርስቲያን ብዙ ጊዜ ያው ስንጋባ ያው ተዋደን ስለምንጋባ ለተወሰኑ ጊዜያት ምንም ችግር አይታይም። በቃ ሴቷም መልአክ ነች፣ ወንዱም መልአክ ነው። የመላእክት ጋብቻ በሱ ይሆንና ትንሽ ከቆየ በኋላ ሴትየዋ አንዳንድ ነገር በባሏ እንዴ ይህን ሰውዬ ነበር እንዴ ያገባሁት ትላለች። እሱም ደግሞ ማንን ነበር ያገባ? እንዲህ አይነት ነገር ይመጣል ማለት አለመግባባቶች ይመጣሉ፣ ችግር ይመጣል። ከችግርም ደግሞ ከነሱ ኢማን ከነሱ ያልመነጨ የሚያስጨንቁ ነገሮች ይመጣሉ ህይወት ላይ በበሽታ ምክንያት ወይ በራብ ወይ በሚስት ወይ በባል ወይም በምንወልዳቸው ልጆች በሽታ ምክንያት ብዙ ነገር ይመጣል። ይገርማችኋል። አሁን እኛ ሶስት ልጆች አሉን። ሁለተኛው ልጃችን የመሀል ልጃችን የአእምሮ ህመምተኛ ነው። በቃ ፍጹም አላሰብንም ማለት ነው። እንደዚህ ሆና ፍጹም እኔ በአእምሮ አንዳንድ ሰውም እየመጣ እንዴ እግዚአብሔርን እያገለገላችሁ እንዴት እናንተ እንዴት ሆነ መልሱ ላላቀውም ለነገሩ ማለት ብዙ ነገር በሰው ልጅ ይደርሳል ለማለት ፈልጌ ነው። እና ይሄ የትዳር የምንለው ነገር ችግር አልባ ግንኙነታችን ሁልጊዜ የመላእክት ግንኙነት አይነት አድርገን ልንወስደው እንችላለን፣ ግን ይህ ስህተት ነው። በተጋቡ ሰዎች መካከል መጋጨት ያለ ነገር ነው። በነገራችን ላይ መጋጨት እንደ አቀባበላችሁ ሁለት ጥቅም አለው። መጋጨት አንዱ ጥቅም ከተራ ህይወት ወደ ጠለቀ ህይወት ሊወስደን ይችላል። ለምሳሌ አሁን ባል በድሎ ባሏን ይቅርታ ያደረገች ሴት ቤተሰቧን ወደ ከፍታ ምርታ ነው የምታመጣው። ማለት ችግር ይገርማችኋል፣ ይሄ ባህሪ የሚለውን የሚገነባ ነው። ህይወት ያለ ችግር ሊገነባ ስለማይችል ማለት ነው። ችግር የሌለው እንደዚያ ችግር ግልገል እንዳልኳችሁ በዚያው የሚቀጥል ህይወት ይሆናል። ችግር ያለው ህይወት ግን ችግሩን በእግዚአብሔር መንገድ ከፈታ ደረጃው እያደገ እያደገ ለሌሎች የሚያካፍለው የሚያስተምረው እየጨመረለት ነው የሚሄደው። እና ጋብቻ ችግር አልባ ይህንን አስዩም አድርገን የምንሄድባቸው ሶስት ነገሮች አሉ፣ ምክንያቶች። እኔ ያለ ችግር የሚኖር ትዳር አለ ብዬ አላምንም። እኔ ጋ የለም፣ ቢያንስ አውቃለሁ። አንደኛው እንግዲህ ስለ ጋብቻ ሙሉ ትምህርት ወይም ግንዛቤ ሳናገኝ ነው የምንጋባው። ቤተ ክርስቲያን በዚህ አንጻር ትክክለኛ ትምህርት አታስተምር ወይም ሙሉ ትምህርት አታስተምር። በቃ መልካም እንደሆነ መልካም እንደሆነ በቃ የክርስቲያን ጋብቻ በቃ ሁሉ ነገር በቃ አልጋ በአልጋ አይነት እንደሚሆን ማለት ነው። ይሄ ራሱ ስንነሳ ስህተት ነው ለማለት እፈልጋለሁ። ይሄ ነው አንዱ ስንጋባ በጣም ትንሽ ችግር ሲመጣ ግራ የምንጋባበት ምክንያት መጀመሪያውኑ ውሸት እንዳለን false ነው፣ ውሸት ነው እንዳለን እውነት ነው፣ ግን incomplete የሆነ ግንዛቤ ይዘን ስለምንጋባ ነው። ሙሉ ያልሆነ ግንዛቤ ይዘን ነው የምንጋባው። ጋብቻ ከግንኙነቶች አንጻር ምንም ወደር የሌለው ብዙ አይነት ግንኙነት አለ እንደምታውቁት፣ ቀጣሪ እና ተቀጣሪ አለ፣ የጓደኛ ዝም ብሎ የጉርብትና። ይሄ ጋብቻ የሚባለው ግን የኛ የሆነውን ብቻ ሳይሆን እኛንም ለሌላ የሚሰጥ ማለት እኔ አሁን ደሞዜን እውቀቴን ምኔን ይዤ ብቻ አይደለም ከባለቤቴ ጋር የተጣመርኩት፣ እኔን ራሴን ሰጥቼ ነው። ባለቤቴም እንደዚሁ እንደዚህ አይነት በጣም የቀረበ ነገር እንዴት ነው ያለ እገጭጓ ሊቀጥል የሚችለው? ሊቀጥል አይችልም። ይህም መገንዘብ ያስፈልጋል። እና መጋጨት ያለ መሆኑን በደንብ ማወቅ አስፈላጊ ይሆናል። ምክንያቶቹ ብዙ ናቸው፣ በጣም ብዙ ናቸው። አንሶላ እንኳን አንዱ ሲስብ ሌላው ስለዚህ ሁለተኛውን ማለት ነው። ይሄ ጋብቻ የመጀመሪያ ያልኩት ሙሉ ትምህርት ይዘን ነው ሳንይዝ ነው የምንጋባው። ሁለተኛው ጋብቻ ዘርፈ ብዙ ነው። በዚህ ምክንያት አለመጋጨት አይቻልም። ሶስተኛ ከመጀመሪያው ጋር ይያያዛል። ይሄ ባልና ባል ሰው መሆኑን ሚስትም ሰው መሆኗን በቃ እንረሳለን። ይሄ ፍቅር የሚባለው በጣም ስስ የሆነ ግን ትርጉም ሰተነው ለፍቅር ማለት ነው። ይሄ ብን የሚያደርግ የሚያቃጥል ማለት ነው። ሁላችንም በመጠኑ አልፈንበታል። ሌሎቻችሁም ትደርሳላችሁ። እግዚአብሔር ለእሱ ያብቃችሁ። እሱ ሲሆን እንግዲህ ሰውን ዞሮ ዞሮ ሰው ሰው መሆኑን መርሳት፣ ሰው የመጨረሻ ጨካኝ ፍጡር ነው። ሰው የመጨረሻ ደግ ፍጡር ነው። በሁለቱ መሃል ነው የምንኖረው ሁላችን እያንዳንዳችን። እና የሰው ምንነት አውቆ ከትዳር የተሳሳተ አመለካከት መውጣት አስፈላጊ ይሆናል። አሁን ወደ እንትኖቹ ልግባ። እነኚህ አልሚ የምላቸው ነገሮች በጣም ብዙ ናቸው ወገኖቼ። ይህም በተመለከተ እኔ ለራሴ የመረጥኩትን ለራሴ ሕይወት የምኖረውን ላካፍል። የመጀመሪያው ትዳርን የሚያለማ ነገር መዝሙር 127 ቁጥር 1 የሚለው ነው። ባልና ሚስት በግልና በጋራ፣ ሁልጊዜ በጋራ መሆን የለበትም። በግልና በጋራ፣ በግል ከእግዚአብሔር ጋር መጣበቅ፣ እንደገና ደግሞ በጋራ በእግዚአብሔር ጋር መጣበቅ። ምን ማለት ነው? አብሮ መጸለይ፣ አብሮ መጾም፣ አብሮ የእግዚአብሔርን ቃል ማንበብ፣ አብሮ ቅዱሳት ጥሩ ጥሩ መጽሐፎችን ስለ ትዳርም ያሉ መንፈሳዊ የሚያደርጉ የሰው ልብ ለይቅርታ የሚያለሰልሱ የተለያዩ መጽሐፎችን እየመረጡ አብሮ ማንበብ፣ በግልም ማንበብ አብሮም ማንበብ፣ በግልም መጸለይ አብሮም መጸለይ፣ በግልም መጾም አብሮም መጾም። እነኚህ ይሄ ወሳኝ ነገር ነው። ከእግዚአብሔር ጋር የተጣበቀ ሰው in the true sense of the word እንደው በትክክል ማለት ነው። ለምሳሌ ይቅርታ ለመጠየቅ ጉልበት ይኖረዋል። ይቅርታ ለማድረግ ጉልበት ይኖራታል። ከእግዚአብሔር ጋር የተጣበቀ ሰው ማለት ነው። እና የጋብቻ አልሚ ነገር አንዱና እኔ እንደው ብቻውንም ሊቆም የሚችልና ሊያስተካክል የሚችል ይሄ ይመስለኛል። ከእግዚአብሔር ጋር የተጣበቀ ሕይወት በግል እንደዚሁም በጋራ። ይህን ስንል ዝም ብሎ እንደዚህ ማለት ብቻ ሳይሆን እንግዲህ አብሮ መጾም፣ አብሮ መጸለይ፣ አብሮ የእግዚአብሔርን ቃል ማንበብ፣ አብሮ ትዳርም ጥያቄ ካለ የሌሎችን የትዳር መጽሐፍት ባዮግራፊ እንደዚህ ማንበብ ማለት ነው። ሁለተኛው በዘፍጥረት ምዕራፍ 2 ከቁጥር 23 እስከ 25 የተጻፉት እነኚህ በጣም ብዙ ሚስጥር የያዙ ናቸው። የእሱም በረከት መጠቀም ልበለውና እንደው እሱ ባጭሩ ላቁም፣ እሱን ተናግሬ ማለት ይሄንን ብዙ ሳላብራራ ማለት ነው። ዘፍጥረት ምዕራፍ 2 የመጨረሻዎቹ ጥቅሶች እግዚአብሔር እንግዲህ ይቺ አጥንት ከአጥንቴ ስጋዋም ከስጋዬ የሚለው concept እኔ ምን ማለት እንደሆነ ሙሉ በሙሉ አይገባኝም። ግን የሚገባኝ በእኔ ውስጥ የኔን ድካምና ጥንካሬ በእህቴ በባለቤቴ ውስጥ ማየት ማለት ይሄ አጥንቷ አጥንቴ ነው፣ ስጋዋ ስጋዬ ነው ካልኩ የእሷንም ድክመት በእኔ ውስጥ ማየት፣ የእሷንም ጥንካሬ በእኔ ውስጥ ማየት፣ ይሄ ለውጥ ያመጣል። ይገርማችኋል፣ ብዙ ለውጥ ያመጣል። እንደዚህ ብሎ መመልከት ብዙ ለውጥ ያመጣል። ብዙ ጊዜ ፈረንጆች ከዚህ አሁን ከምለው ጋር ቀረብ የሚል role play የሚሉት ነገር አለ። ለምሳሌ አሁን ወንድ ለሴት ለሚስቱ እንዲሳሳ ከተፈለገ አንድ ሳምንት እንደ ሴት እንዲያስብ ማድረግ፣ እንደ ሴት እንዲሰራ ማድረግ ማለት ነው። ወጡንም መስራቱን ማለቴ ነው። እንትኑ መቀየር፣ እንትናችንን መቀየር፣ እኛነታ conceptually መቀየር ነው። ለሰው የምትሳሱት እሰው እግር እሰው ጫማው ስትቆሙ ነው፣ ስትረዱት ነው። በየወሩ ለምሳሌ ሴቶች ደም ይፈሳቸዋል። እኛም ደም እንደሚፈሰን እናስብ እስቲ ወንዶች። ምን ማለት ነው ይሄ? ስጋዋ ስጋዬ፣ አጥንቴ አጥንቱ ማለት አንዳችን ሌላችንን እነሱ አመለካከት እነሱ ቦታ ሆነን ማሰብ መሞከር ነው። ይገርማችኋል፣ በጣም የምትሳሱ ሰዎች ትሆናላችሁ እንደዚህ ስትሆኑ። ይሄ ጉልበት እንዲህ ብላኝ፣ እንዲህ አድርጎኝ እንዲህ የሚለው ነገር ትንሽ ወደ መዝለፍለፍ የመለወጥ እድሉ ከፍተኛ ነው። Practically ይሰራል። ከዚሁ ጋር ይሄ ራቁትነት የሚባለውን አብሬ ደብዬ ላንሳው፣ በደባልነት ላንሳው። ይህ ግልጽ መሆን ማለት ነው። ራቁት መሆን ማለት ያው ልጅ መሆን ነው ማለት። ልብ አድርጉ። ሰው ልጅ ሲሆን ነው ለእግዚአብሔር የሚደላው፣ የሚመቸው። እና ራቁትነት ማለት ግልጥልጥ ያለ እኛነት ማለት ነው። ይህን ግን ስልት ይጠይቃል። ስልት መጠየቅ ምን ማለት ነው? በንዴት ጊዜ ግልጥ ማድረግ አንድን ነገር እንትን ዱላ ማቀበል ሊሆን ይችላል። በጥበብ ከተያዘ ግልጥነት የትዳር ምግብ ነው፣ የትዳር አልሚ ነው። በዚሁ ላቁመው ይሄንን። ሶስተኛው ይቅር ማለት። ይቅር ማለት ከባድ ነው፣ ሲኖር ከባድ ነው። እንግዲህ ኤፌሶን ምዕራፍ 4 ቁጥር 32 እርስ በርሳችሁ ቸሮችና ርኅሩኆች ሁኑ ይልና ደግሞ በኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ይቅር እንዳላችሁ እናንተም እርስ በርሳችሁ ይቅር ተባባሉ ይላል። ይሄ ይቅርታ በራሱ ትምህርት ስለሆነ ምን አለ ስናጠፋ፣ ለምሳሌ አሁን አጥፍቻለሁ ብሎ መናገርና ይቅር ማለት ይገርማችኋል፣ እንዴት አይነት የእሳት አደጋ አጥፊ ነው። ኃይለኛ የእሳት አደጋ አጥፊ መሳሪያ አጥፍቻለሁ ማለት ማለት ነው። እና ይህንን ተቀብለን ደግሞ እርስ በርሳችን ምን እንደ ህይወት እንደሆነ ይቅር ሳልል አሁን አልፈልግም ብዬ ስወጣ፣ ውጭ ስወጣም ልሞት እችላለሁ። እና ማለት እንደው ይቅርታን ይሄን በዚሁ ላቁመው። እኔ ብዙ መናገር ስለማልችል የሚኖር ነገር ነው ይቅርታ፣ የምናስተምረው ነገር አይደለም። አራተኛው ይሄ ትዕግስት፣ ቅድም ስለ ውሃ ቅርጽ ያዡን ነው ብያችኋለሁ። አሁን ደግሞ እንደ ውሃ ትምህርትና ጽናት የሚያስተምረኝ ነገር የለም። ይገርማችኋል፣ ውሃ እያንዳንዱ ጠብታ በሪዝም ጊዜ ጠብቃ እየወደቀች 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 አለቱን ታፈርሳለች። ይሄ እውነት ነው። በ in nature በተፈጥሮ ይሄ እውነት ነው። ግን ደጋግሞ ይቅር ማለት ይሄ ጠብታ ማለት ነው። ደጋግሞ መውደድ፣ ደጋግሞ የወደቀን ማንሳት ከባድ ነው። ነገር ግን ውጤታማ ነው። እና ይሄ ትዕግስት የሚባለው ነገር በጣም አስፈላጊ ነው ለትዳር። አልሚ ነው፣ ዋጋ ያስከፍላል፣ ግን አልሚ ነው። የመጨረሻው እንግዲህ አንዳንድ ችግሮች የማይፈቱ መሆናቸውን ማወቅ ያስፈልጋል። እና እግዚአብሔር ይመስገን አንድ ጥቅስ ብቻ ነች መሰለኝ ያለችው፣ ጸጋ ይበቃሃል የሚባል ጥቅስ። አንዳንዴ አልወደውም፣ አንዳንዴ ግን ስለተጻፈ ደስ ይለኛል። ትዝ ይላችኋል አይደል? ጳውሎስ ታሞ ጸልዮ ጸልዮ ፈውስ መጣለት? አልመጣም። አንዳንድ ችግር 10 ጊዜ በልሳን ብትጸልዩ፣ 10 ጊዜ ሰይጣን ብትገስጹ፣ አትጠራጠሩ፣ የማይፈታ ነገር አለ። የሚፈታው በጸጋ ብቻ ነው፣ በመቻል ማለት ነው። ይህን ማወቅ በጣም አስፈላጊ ነው። በቃ አንድ ሰው ባህሪው ከታወቀ ያንን ባህሪ እግዚአብሔር እንድንችለው በቃ እግዚአብሔርን ጸጋ እንዲሰጠን መጠየቅ። እንደው ባህሪ ብቻ አይደለም። አሁን አንዳንድ ሰው በጣም ያንኮራፋል። ምሳሌ፣ ቀላል ምሳሌ ነው ይሄ። ግን በቃ እኔ ባለቤቴ ስላንኮራፋች እኔ ቤቴን ጥዬ የምሄድበት ምክንያት የለም። ምን ማለቴ ነው? መድኃኒት ሊገኝለት ይችል ይሆናል። ነገር ግን አንዳንድ ነገሮችን መቀበል እንጂ ማስወገድ አይደለም። እንድንቀበለው እግዚአብሔር ጸጋ እንዲሰጠን መጸለዩ ነው መፍትሄው ያለው ማለት ነው። እና ይሄንን እንግዲህ በዚሁ እነኚህ በእኔ እይታ አልሚ የምላቸው መጸለይ በጋራና ከእግዚአብሔር ጋር መጣበቅ የምለው ነው። ሁለተኛው ይሄ ራሳችንን በሌላ ሰው ውስጥና አገር ውስጥ አድርጎ ሕይወትን ማየት፣ ግንኙነትን መቃኘት የሚለው ነው። ሶስተኛው ያልኩት ይሄ ይቅር መባባል የሚለውን ነው። አራተኛ ትዕግስት ያልኩት ነው። አምስተኛው እንግዲህ ለማይፈቱ ችግሮች እንዲፈቱ ከመታገልና ከመላላጥ ጸጋን እግዚአብሔር እንዲሰጠን መጠየቅ የሚሉት ናቸው። እንግዲህ በዚሁ ይህንን አቆማለሁ። እኔና ባለቤቴ 50 ዓመት በትዳር ኖረናል። አላከበርንም። ዘንድሮ 50 ሐምሌ 2 ነው። ወደፊት ግን ይህን መጽሐፍ ስናስመርቅ ለዚያ የምናወጣውን ለዚህ መጽሐፍ አስተዋጽኦ ስለምናደርግ እዚያ ላይ ምናልባት እናከብረው ይሆናል። እና በዚህ ውስጥ እግዚአብሔር ሶስት ልጆች ሰጥቶናል። አሁን አራት የልጅ ልጆች አሉን። እንዳልኳችሁ አንደኛው ልጃችን ምናልባት በእኛ አመለካከት በመንፈሳዊም ነገር በጣም ትልቅ ይሆናል ያሰብነው ማለት በአእምሮም ትልቅ ጉልበት ያለው የነበረው በማናውቀው ምክንያት ሶስተኛ ዓመት ዩኒቨርሲቲ ሲማር አእምሮን ታሞ እስካሁን ከእኛ ጋር ነው ያለው። የትዳራችን አንዱ ተግዳሮት ማለት ነው። እንደውም አሁን እኛ የምናስበው ከሞትን በኋላ የልጅ ማን ነው፣ ገንዘብ ምናምን አይደለም የሚጠፋው፣ ግን ማን ነው የሚንከባከበው? በዚህ ሩጫ በበዛበት ዘመን አናውቀውም። እንዲሁ ይሸኘን ይሆን ጌታ ወይስ ሰው መፍትሄ አናውቀውም። ብዙ ነገር ይገጥማል በትዳር ማለት። እኔና ባለቤቴ መልአክ እኔን ስላገባች ጥሩ ነው፣ ምንም ችግር የለም። እኔ መልአክ ስለሆንኩ ማለት ነው። እና የሚገርማችሁ ነገር ብዙ ጊዜ አንዳንዴ በትንሹ አንዳንዴ ደግሞ ኮስተር ባለ ነገር አለመግባባት አለ። እንጣላለን። እውነቴን ነው የምላችሁ፣ በደንብ እንጣላለን። እንደው አንዳንዴ ያው ይሄ ምን አይነት አንቺ የሚል ነገር ከውስጥ ከኔ ጋር፣ እሷም ደግሞ አንተ የሚል ነገር ብዙ ጊዜ ይመጣል። ያለ ነገር ነው ልላችሁ ፈልጌ። 50 ዓመት ደግሞ ረጅም ዕድሜ ነው እንዲህ ተጠጋግቶ ሲኖር ማለት ነው። ግን አንድ ነገር እግዚአብሔር ጥቅስ አስቀምጧል። አንዳንዴ ሳንወድ እንገባለን እዚያ ውስጥ። በምናችሁ ውስጥ ምን አይሁን ነው የተባለው? ታውቁታላችሁ? በምናችሁ ውስጥ ምን አይውጣ ነው አይግባ ነው የሚባለው? ረስቼው እኮ ነው እንድትረዱኝ። በቃ ሳልወድ አንዳንዴ በቃ ፀሐይዋ ልትጠልቅ ነው። ቆይ አንዳንዴ በቃ ራሴን እንደምንም ጎትቼ ነው የተበደልኩ ጊዜ ማለት ነው።
እንደምንም እቺ ፀሐይ ሳትጠልቅ እና በቁጣችን በጥላችን ላይ ፀሐይ ሳይጠልቅ እግዚአብሔር ፊት በጋራ ለመሆን ደግመን ደጋግመን ጥረት እናደርጋለን። እና በዚህ አንጻር እግዚአብሔር ረድቶን ይቅር በመባባል እስከ ዛሬ ኖረናል። እና አሁን አሁን እንኳን ሕይወት ስላለቀ ብዙም ምንም ነገር ላይኖር ይችላል ማለት ነው። ግን ትዳር ያው ብዙ sacrifice፣ ብዙ መስዋዕትነት፣ ብዙ ውሳኔ፣ ብዙ ጭካኔ፣ ብዙ ቆራጥነት ይጠይቃል። ግን እግዚአብሔርን ፈርተን ከኖርን ሁልጊዜ ደስታ ላይሆን ይችላል፣ ግን ሁልጊዜ ሰይጣንን ማሸነፍ እንችላለን። እና በቃ በዚሁ እንግዲህ እዘጋለሁ ማለት ነው። ምስጋና ላቀርብላችሁ፣ ትዳርን አክብራችሁ ስለያዛችሁ እግዚአብሔር ይባርካችሁ። በእግዚአብሔር ቃል መሰረት በትዳር ለመጣመር ለወሰናችሁ፣ አሁን እንደምንም መኖር ስለምትችሉ፣ ነገር ግን በእግዚአብሔር ቃል መሰረት እንጣመራለን ላላችሁ፣ ለዚህ ውሳኔያችሁ ባትጋቡ እንኳን ወደፊት ለምትጋቡት እግዚአብሔር ይባርካችሁ። በትዳር ውስጥ ትግል ላለባችሁ በርቱ። እግዚአብሔር ከእናንተ ጋር ነው። እግዚአብሔር የማያሸንፈው ችግር ስለሌለ እግዚአብሔር ከእናንተ ጋር ቆሞ ድልን
እንጸልይ።